ጤና ይስጥልኝ ተመልካቾች፣ የዕለቱን ዜና ተዋሕዶ ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ኤልሳቤት ቤተነኝ። አብራችሁን ቆዩ። ብፁዕ ቅዱስ አቡነ ማትያስ ለሕክምና ከሀገር ውጭ እንደሚሄዱ ሐምሌ 15 ቀን 2014 ዓ.ም በሰጡት መግለጫ አስታወቁ። ቅዱስነታቸው በሰጡት መግለጫ በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው በቀር ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ ጠቁመዋል። ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩም ጠይቀዋል። የአይን ሕክምና ጨምሮ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑም አደራ ብለዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን በማህበራዊ ድረገጹ አስነብቧል። ብፁዕ ቅዱስ አቡነ ማትያስ በመልካም ጤንነት ወደ መንበረ ፕትርክናቸው እንዲመለሱ የማህበረ ቅዱሳን ቴሌቪዥን መልካም ምኞቱን ይገልጻል። በአዲስ አበባ አበበ ቢቂላ ስታዲየም የሚገኘው የአምስቱ አድባራትና ገዳማት የባህረ ጥምቀት ቦታ ሁለገብ ግንባታ ለማስጀመር የመሰረት ድንጋይ ተቀመጠ። ሐምሌ 14 ቀን 2014 ዓ.ም የቤንች ማጂና ሸካ አህጉረ ስብከት ሊቀ ጳጳስ፣ የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱና ሌሎች የክፍለ ከተማው ወረዳ ቤተ ክህነት የስራ አመራሮች በተገኙበት ነው የመሰረት ድንጋይ የተቀመጠው። ባሳለፍነው ዓመት በባህረ ጥምቀቱ ላይ ግቢውን በአጸድ የማስዋብ እንዲሁም የመጠመቂያ ቦታ የማስተካከል ስራ ተከናውኗል። በቦታው ላይ ሊገነባ የታሰበው ሁለገብ ግንባታ ሲጠናቀቅ ቋሚ አውደ ርዕይ ማሳያ፣ ቤተ መጻሕፍት፣ የመጠመቂያ ገንዳ ሙሉ ስራ፣ የዳቦ መጋገሪያና ማስፋፊያ፣ ሁለገብ የወጣቶች ማዘውተሪያ፣ የስፖርት ማዘውተሪያ፣ ቤተ መቅደስና ሌሎች ግንባታዎች ያካተተ ስለመሆኑ ታውቋል ሲል አዲስ አበባ ሀገረ ስብከት በማህበራዊ ድረገጹ አስነብቧል። ሁሉም ምዕመናን ሐሰተኞችን ከእውነተኛ አገልጋዮች የሚለይበት ሚዛን ሊኖራቸው እንደሚገባ ተገለጸ። ይህ የተገለጸው የማህበረ ቅዱሳን ብሮድካስት አገልግሎት ተቋም ባዘጋጀው ቦሩ ሜዳ የተሰኘ ጉባኤ ላይ ነው። ዝርዝሩን አሸናፊ ቢሻው እንደሚከተለው ያቀርበዋል።
ከቅርብ ጊዜያት ወዲህ አንዳንድ ምዕመናን ከመጽሐፍ ቅዱስና ከስርዓተ ቤተ ክርስቲያን አንጻር ሳይመረምሩ በራሳቸው ማስተዋል ብቻ በመደገፍ ግለሰብን ሲከተሉ ይስተዋላል። በሂደትም ከምክንያታዊነት አስተሳሰብ ይልቅ ጭፍን ወደሆነ አመለካከት ያመራሉ። መጽሐፍ ቅዱስ መንፈስን ሁሉ አትመኑ ይለናልና ሁሉንም ልንመረምር ይገባል እንጂ ዝም ብሎ የግለሰቦች አድናቂና ደጋፊ መሆን እንደማይገባ የማኅበረ ቅዱሳን ብሮድካስት አገልግሎት ተቋም ባዘጋጀው ቦሩ ሜዳ በተሰኘው ጉባኤ ላይ የተናገሩት መምህር ቢትወደድ ወርቁ ናቸው። መምህሩ አክለውም ክርስቶስን እንድንከተልና ተጋድሏቸውን የፈጸሙ ቅዱሳንን እንድንመስል ቅድስት ቤተ ክርስቲያናችን ታስተምራለች ብለዋል።
አሁን ሰዎችን በምንድን ነው የምንመዝናቸው? እኛን ስለፈወሱን ነው? እኛን ከችግር ስላወጡን ነው? ወይስ በሚያፈሩት ፍሬ ነው የምንመዝናቸው? ስለዚህ መመዘኛው የመጀመሪያው ትምህርት ነው። ሁለተኛው የኑሮ ፍሬ ነው። ቅድስት አፎሚያ አልተፈተነች? አልተፈተነች? እንግዲህ ድርሳነ ሚካኤል ላይ እናነባለን አይደል? መጀመሪያ መነኩሴ ነኝ ብሎ መጣ። ዝም ብላ አልተቀበለችውም፣ መረመረችው። መስቀል ወዴት አለ? ንግግር ደግሞ የመነኩሴ አይመስልም። በንግግሩ አወቀችው፣ አይመስልም። ሌላ ጊዜ ደግሞ ቅዱስ ሚካኤል ነኝ ብሎ አልመጣም? መጣ። በዚያም መረመረችው። ታዲያ የቅድስት አፎሚያ ልጆች እሷ ከመረመረች እንዴት እኛ መመርመር ያቅተናል?
መምህር ገብረ መድኅን እንየው በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነትን ከሐሰት የምትለይበት ትምህርቷም ሆነ ስርዓቷ ከክርስቶስ ጀምሮ በቅብብሎሽ የመጣ ነው ያሉ ሲሆን የቅድስት ቤተ ክርስቲያናችን ዶግማ፣ ቀኖና፣ ትውፊትና አስተምህሮ ሚዛናችን ሊሆኑ ይገባል ሲሉም አስረድተዋል።
ቅብብሎሹን ያልጠበቀ ከሆነ ሐሰተኛ ትምህርት፣ ሐሰተኛ አጥማቂነት፣ ሐሰተኛ ብሕትውና ሊባል ይችላል። መለኪያችን አንዱ እሱ ነው ማለት ነው። ሁለተኛው በዚያው አያይዞ የክርስትና አስተምህሮ ነቁ ባለቤቱ እግዚአብሔር ነው። ለቅዱሳን አባቶቻችን ከገለጠው ቅዱሳን አበውም ከተቀበሉት በቅብብሎሽ ከተቀበልነው ከተገለጠው አስተምህሮ ውጪ ከሆነ እሱም ሐሰተኛ ትምህርት ሊባል ይችላል ነው።
ቦሩ ሜዳ በሚል የተሰየመው ጉባኤ የሌሎች ቤተ እምነት ተከታዮችም የሚያነሷቸውን ጥያቄዎች ጭምር ለመመለስ የተዘጋጀ ሲሆን በየ3 ወሩም እንደሚካሄድ ለማወቅ ተችሏል።
የማህበረ ቅዱሳን ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የ2014 የስራ አፈጻጸም ምን ይመስላል? ዝርዝሩ በተከታይነት ይቀርባል።
ማህበረ ቅዱሳን መንፈሳዊ አገልግሎትን ከሚያደርስባቸው ማስተባበሪያዎች መካከል የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ አንዱ ነው። ይህ ክፍል በ2014 ዓ.ም ከ2444 በላይ ለሆኑ የአብነት መምህራንና ተማሪዎች የአቅም ማጎልበቻ ስልጠና እንዲሁም 1460 ለሚሆኑ ደግሞ በየወሩ የገንዘብ ድጎማ የሰጠ ሲሆን፣ ክፍሉ ከዚህ በተጨማሪ የገዳማት የጉባኤያት የልምድ ልውውጥ እንዲካሄድ መደረጉን የማህበረ ቅዱሳን ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገቢ አሰባሰብና መረጃ ማጠናከሪያ ዋና ክፍል ምክትል ኃላፊ ዲያቆን ሰለሞን ወልዴ ገልጸዋል።
የገዳማት የልምድ ልውውጥ ተደርጓል። በሁለት ጊዜ ተደርጓል። አንደኛው በደብረ ሊባኖስ አንድነት ገዳም ነው። ሌላኛው ደግሞ ደብረ ታቦር ላይ የተካሄደ የልምድ ልውውጥ ነው። እንግዲህ በእነዚህ በሁለቱ የልምድ ልውውጦች ላይ 100 የሚደርሱ መነኮሳት አባቶች የመርሃ ግብሩ ተሳታፊ ነበሩ ማለት ነው። ገዳማት ላይ እንደሚደረገው ልምድ ልውውጥ ሁሉ ጉባኤ ዘርግተው የሚያስተምሩ የአብነት መምህራን የውይይት ተደርጓል።
ኦርቶዶክሳውያን ከመንፈሳዊ እውቀታቸው ጋር አዋህደው ዓለማዊ ትምህርትን እንዲማሩ ነፃ የትምህርት ዕድል መሰጠቱንም ዲያቆን ሰሎሞን አክለዋል።
ከ100 በላይ መምህራንና ተማሪዎች ታቅፈው ነው ድጋፍ እየተደረገላቸው ያለው። እንግዲህ በ9 ወር ጊዜ ውስጥ ከ1,045,700 ብር በላይ ድጋፍ ተደርጓል። ለእነዚህ 100 ለሚደርሱ የአባ ጊዮርጊስ ዘጋስጫ ነጻ የትምህርት እድል ተጠቃሚዎች ማለት ነው።
አብነት ትምህርት ቤቶች የሌለባቸው አካባቢዎች ትምህርት ቤቶችን የመገንባትና የማደስ ስራ እንደተሰራ የገለጹት ኃላፊው፣ ፈተናዎችን በመሸሽ ሳይሆን ይበልጥ በመቅረብ ለችግሮች መፍትሄ በመፈለግ ቤተ ክርስቲያንን ልናገለግል ይገባል ሲሉ ተናግረዋል።
ስለዚህ ወቅታዊ ሁኔታው በአንድም በሌላ እኛ አገልግሎት ላይ የራሱ የሆነ አሉታዊ ተጽዕኖ ነበረው በአመቱ ማለት ነው። ሌላኛው እንግዲህ ትልቅ ተግዳሮት ብለን አንዱ ከምናነሳው የዋጋ ንረት ነው። ብዙ ፕሮጀክቶች ናቸው ያሉን የተጀመሩ፣ መጠናቀቅ የሚገባቸው፣ እንደገናም ደግሞ በዚህ ዓመት የሚጀመሩ ማለት ነው። እነዚህም ፕሮጀክቶች በሚፈለገው ፍጥነት ከማስኬድ አንጻር የግንባታ ግብአቶች፣ የቁሳቁሶች ዋጋ ከፍተኛ ነው፣ በከፍተኛ ደረጃ ነው የናረው።
የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ በከፋ ሀገረ ስብከት ለሚገኙ ሰባኪያነ ወንጌል ስልጠና ሰጠ። ስልጠናው በቤተ ክርስቲያኒቱ አስተምህሮ ላይ ያተኮረ ሲሆን በአካባቢው ቋንቋ ስብከተ ወንጌልን ለማስፋፋት እድል ይፈጥራል ሲሉ ሰልጣኞች ተናግረዋል። ዝርዝሩ በተከታይነት ይቀርባል። ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎቱ ምዕመናንን በምግባርና በሃይማኖት ለማጽናት፣ የጠፉትን ወገኖች ለመመለስ፣ አዳዲስ አማንያንን ለማስጠመቅ፣ የቅድስት ቤተ ክርስቲያን አገልጋይ ለማፍራት ዘርፈ ብዙ ስራ በመስራት አመርቂ ለውጦችን እያመጣ ይገኛል። ለአብነት ያህል በከፋ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ አገልግሎት ለማስቀጠል ብሎም ውጤታማ ለማድረግ ከሀገረ ስብከቱ ጋር በመተባበር ከ12 ወረዳዎችና ከቦንጋ ከተማ ለተውጣጡ ሰባኪያነ ወንጌል ስልጠና ሰጥቷል። ስልጠናው በዋናነት ትኩረቱን ያደረገው በትምህርተ ሃይማኖት፣ ነገረ ማርያም፣ ነገረ ቅዱሳን፣ የቤተ ክርስቲያን ምስጢራትና ስርዓት እንዲሁም በሌሎች ዋና ዋና የቤተ ክርስቲያኒቱ አስተምሮች ላይ ነው። የዚህ ስልጠና ዋና ዓላማውን በተመለከተ ማብራሪያ የሰጡን በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ሙሉጌታ ነጋ ናቸው።
የከፋ ሀገረ ስብከት የስብከተ ወንጌል ማስፋፊያ ፕሮጀክት በመቅረጽ በዚህ ፕሮጀክት የሰባኪያን ወንጌል ስልጠና፣ ትኩረት በሚፈልጉ አካባቢዎች የማጽናትና የመመለስ የማስጠመቅ ጉባኤያት፣ እንደዚሁ ደግሞ የመምህራን ወንጌል ቅጥር፣ በአራተኛ ደግሞ በከፍኛ ቋንቋ የነገረ ሃይማኖት ትምህርት ዝግጅትና ስርጭት ፕሮጀክት ቀርጸን በመንቀሳቀስ ላይ ነው የምንገኘው።
እንዲህ አይነት መሰል ስልጠናዎች ተዘጋጅተው መቅረባቸው ለቤተ ክርስቲያን ብሎም ለምዕመናን ዘርፈ ብዙ ጠቀሜታ እንዳለው የተናገሩት ደግሞ በማህበረ ቅዱሳን ቦንጋ ማዕከል ትምህርትና ሐዋርያዊ አገልግሎት ክፍል አስተባባሪ ናቸው።
ክርስትና የአባቴ ወይም የእናቴ ስለሆነ ብሎ የሚከተል ማህበረሰብ ነው ያለ። ስለዚህ ይህንን ማህበረሰብ በትንሹም ቢሆን ሂዶ ስለ ሃይማኖታቸው፣ ስለ እምነታቸው፣ ስለ ቅድስት ቤተክርስቲያናቸው እንዲያውቁ ያደርጓቸዋል። ትልቅ አስተዋጽኦ ይኖረዋል።
ለመጀመሪያ ጊዜ በተዘጋጀው በዚህ ስልጠና ተሳታፊ የነበሩ ሰልጣኞች በበኩላቸው ባገኙት ስልጠና መሰረት ቅድስት ቤተክርስቲያንና ምዕመናን ለማገልገል ቁርጠኛ መሆናቸውን ተናግረዋል።
እኔ አሁን ቢሰለጥን መጀመሪያ ራሴን ነው የምጠቅመው፣ ራሴን ነው መጀመሪያ የምጠቅመውና እንዴት የማላውቀውን በማወቄ ከዚያ በኋላ የማያውቀውን በማሳወቅ ደግሞ ህብረተሰቡ ወደ ሌላ መንገድ እንዳይሄድ ወደ ቤተክርስቲያን እንዲመጣ ማድረግ ይችላሉ ማለት ነው።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በግቢ ጉባኤ አገልግሎቱ አማካኝነት ምዕመናን የኢኮኖሚ አቅማቸውን የሚያጠናክሩበት መንገድ እየፈጠረ እንደሚገኝ ተገለጸ። በእንተ ነዳያን በተሰኘው በዚህ ፕሮጀክት በርካታ ምዕመናን ተጠቃሚ ማድረግ ተችሏል ሲል አየለ ስራኒ በስፍራው ተገኝቶ ዘግቧል። ዝርዝሩ በተከታይነት ይቀርባል።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የግቢ ጉባኤ ተማሪዎች የተቸገሩ ምዕመናን ራሳቸውን በኢኮኖሚ የሚያጠናክሩበት ፕሮጀክት በመንደፍ ማህበራዊ ኃላፊነቱን እየተወጣ ይገኛል። በየአብያተ ክርስቲያናትና በዩኒቨርሲቲው አካባቢ ያሉ የተቸገሩ ምዕመናን የራሳቸውን ስራ በማስያዝ የፋይናንስ አቅማቸው ማጠናከር ተችሏል ያሉት በማህበረ ቅዱሳን አዳማ ማዕከል የግቢ ጉባኤ ማስተባበሪያ ኃላፊ የሆኑት መምህር ሱሴ የፕሮጀክቱን ዓላማ አስረድተውናል።
በእንተ ነዳያን ከስሙም እንደምንረዳው ጠያቂ የሌላቸው ብዙ ነዳያን አሉና እነኚህን ነዳያን ካሉበት ነባራዊ ሁኔታ ወደ ተሻለ ህይወት መውሰድ ነው ዋናው ትልቁ ዓላማ።
በእንተ ነዳያን አማካይነት በርካታ ስራዎች መሰራታቸውንም መምህር ሱሴ አክለዋል።
ለተወሰኑ የነዳያን ማለት ነው የእንጀራ የሚጋግሩበትን means ተፈጥሮላቸዋል። እንጀራ የሚጋግሩበትን means ለመፍጠር ምጣድ ተገዝቶ፣ ጤፍ ተገዝቶ፣ እንጀራ የሚጋግሩበት ቦታ ሸራ ተወጥሮላቸው ምናምን፣ ከዛ የግቢ ጉባኤ ተማሪዎች ለተለያየ አገልግሎት እንጀራ እንኳ ብዙ ጊዜ ሲጠቀሙ ከነኛ ልጆች የሚወስዱበትን፣ ሌሎች የግቢ ጉባኤ ሌሎች አገልግሎቶች የእንጀራ ፍላጎት ሲኖራቸው ከነኛ እንዲወስዱ የማድረግ እሳቤ ነው እንግዲህ ለወደፊቱ በደንብ ሲሰፋ ማለት ነው። እና የነዳያንን ህይወት መቀየር የሚያስችል ፕሮጀክት ነው ግቢ ጉባኤው ይዞ እየተንቀሳቀሰ ያለው ማለት ነው። በተለያዩ አካባቢ የአረጋውያን መርጃ ማህበራት እንዳሉ ይታወቃል። እና ለነኚህ ለአረጋውያን መርጃ ማህበራት እየዞሩ በዘርፈ ብዙ አገልግሎት ይሰጣሉ። ለገጠር አብያተ ክርስቲያናት እየሄዱ በሚቻለው በሙያም በገንዘባቸው በጉልበታቸው፣ የግቢ ጉባኤ ተማሪዎች በእርግጥ ብዙ ገንዘብ ላይ ይጠበቅባቸው ይችላል፣ ግን ብዙ ሙያ ያላቸው በሙያቸው ብዙ ድጋፍ እያደረጉ ይገኛሉና በጣም ብዙ መስራት እንደሚጠበቅብን ማሳያዎች አሉ። ለአሁኑ ግን እንደዚህ አይነት activity ዎች በአዳማ ማዕከል ስር ባሉ ግቢ ጉባኤያት ይከናወናሉ።
የምዕመናን ኢኮኖሚን ለማጠናከር ይህ አይነቱ ፕሮጀክት ተጠናክሮ ሊቀጥል ይገባል ሲሉ መምህር ሱሴ መልእክት አስተላልፈዋል።
ሌሎች ፕሮጀክቶች መቀረጽ አለባቸው። ከዚህ በዘለለ በተለይ መስራት የሚችሉ ግን የስራ እድል ያላገኙ፣ ብዙ ሀሳብ ያላቸው ግን ሀሳባቸውን የሚቀበላቸው ሰው ያላገኙ፣ ብዙ ማህበራዊ ህይወት መኖር የሚችሉ ግን በዛ ልክ ትሪት የሚያደርጋቸው ሰው ያላገኙ በየአብያተ ክርስቲያናቱ አጥር ግቢ ውስጥ እናገኛቸዋለን እና እነሱን ካሉበት ሁኔታ ማላቀቅ ያስፈልጋል የሚለው ትልቁ ዓላማ ሆኖ ይሄ በእንተ ነዳያን ግን አንዱ means ሊሆን ይችላል ተብሎ ይታሰባል።
የነገ የቤተ ክርስቲያን ተረካቢ ትውልድን ለማፍራት በሚደረገው እንቅስቃሴ የአጥቢያ ቤተ ክርስቲያን ድርሻ የጎላ ነው ተባለ። ይህን ያሉት በማህበረ ቅዱሳን አዲስ አበባ ማዕከል የግቢ ጉባኤያት አስተባባሪዎች ናቸው። ለዝርዝሩ ትህትናው መኩሪያው።
የቤተ ክርስቲያንና የሀገር ተረካቢ ተማሪዎች ከትምህርታቸው ጎን ለጎን በሃይማኖታቸው ጽኑዓንና በግብረ ገብ የታነጹ የሆኑ ዘንድ የማኅበረ ቅዱሳን የሁል ጊዜ ተግባሩ ነው። በዚህ ምክንያት አስፈላጊውን ነገር ሁሉ ለተማሪዎች ለማድረስ የከፍተኛ ትምህርት ተቋማቱ ከሚገኙበት አጥቢያ ቤተ ክርስቲያናት ጋር በአንድነት እየሰራ ይገኛል። ዓላማውን ያልተረዱ አንዳንድ ግለሰቦች ልዩነት ለመፍጠር ቢሞክሩም የአጥቢያ ቤተ ክርስቲያናት በችግራችን ጊዜ ከጎናችን በመሆን የጎደለንን እየሞሉ ያግዙናል ሲሉ የገለጹት በማኅበረ ቅዱሳን አዲስ አበባ ማዕከል የግቢ ጉባኤ አስተባባሪዎች ናቸው።
ያው ከአጥቢያ አብያተ ክርስቲያናት ጋር ግንኙነት ማድረግ በጣም ትልቅ አስተዋጽኦ አለው። ለምሳሌ የአዲስ ተማሪዎች በሚመጡበት ሰዓት ላይ ዌልካም ይባላሉ። እንኳን ደህና መጣችሁ በምንልበት ሰዓት ላይ ትልቅ አስተዋጽኦ አሉ። እነሱን ለምሳሌ የሚመጡት ተማሪዎች የሚመጡበት አካባቢ ይህንን ላያውቁ ይችላሉ። ያለን ግንኙነትን ውስጥ ላይ ያሉ ኦርቶዶክሳዊ ቁጥሩ ተማሪዎችን ሙሉ ሰብስበን እንድንይዝ ያለው ጠቀሜታ በጣም ይህን የማይባል ነው።
ስናስመርቃቸው ተማሪዎቻችንን እንኳን ከጅምሩ ተነስቶ እስከ መጨረሻ ድረስ የደብሩ አስተዳዳሪ ከኛ ጋር ሆነው የአባታቸውን ቡራኬ ሰጥተውን መስቀል ያደራ መስቀል ለልጆቻችን ሰጥተው መርቀውን ባርከውን ነው የሚሸኙን። ሌላኛው የስብከተ ወንጌል አዳራሽ አሁን በዘንድሮ ዓመት እንኳን እንመልከት ይባል ተማሪዎችን የምናስመርቀው ድንኳን ለማስመረቅ አንችልም፣ ክረምት ከመሆኑ አንጻር የተነሳ ማለት ነውና የስብከተ ወንጌል አዳራሽን እስከ መፍቀድ ድረስ፣ ሞንታርቦችን እስከ ማስተካከል ድረስ፣ መምህር ቢጠፋብን የራሱን የስብከተ ወንጌል ኃላፊዎች መምህራን እስከ መመደብ ድረስ፣ ለሰንበት ትምህርት ቤቶችን ወይ ደግሞ ለግቢ ጉባኤያት ግቢ ጉባኤያትን መያዝ የሚችሉ ንስሐ አባቶች እነማን ናቸው ብሎ መርጦ ለእኛ እስከ መስጠት ድረስ ይደርሳሉ ማለት ነው።
አጥቢያ ቤተ ክርስቲያናት ለግቢ ጉባኤያት የሚያደርጉት ድጋፍ ተጠናክሮ መቀጠል እንዳለበት የአዲስ አበባ ማዕከል የግቢ ጉባኤ አገልግሎት ዋና ክፍል አስተባባሪ ጌትነት ገድፍ ተናግረዋል። በቀጣይም ከአጥቢያ ቤተ ክርስቲያናት ጋር ያለውን ግንኙነት ለማጠናከር እንደ አዲስ አበባ ማዕከል የታቀዱ እቅዶች መኖራቸውን አክለዋል።
በህዝብ ግንኙነታችን አማካኝነት የተወሰኑ የልምድ ልውውጥ መድረኮችን አዘጋጅተናል። ምናልባትም አንዳንዶቹን እውቅናም የሰጠንበት ሁኔታ አለ እና በቀጣይም እነዚህን አጠናክረን እንቀጥላለን። ስለዚህ ሰዎች የግዴታችን እንደሆነ ግቢ ጉባኤያትን የማስተማር መሰረታዊ ግዴታ እንዳለብን ተረድተን እንድናስተምር ከፍተኛ የግንዛቤ ተከታታይ የግንዛቤ ማስጨበጫ ስራዎችን የመስራት ስራ እንሰራለን ማለት ነው።
የማህበረ ቅዱሳን ብሮድካስት አገልግሎትን ለመደገፍ ባሳለፍነው ዓመት የስጦታ ወር በሚል መርሃ ግብር ተካሂዶ ነበረ። እንግዲህ በያዝነው ዓመትም ከሐምሌ 15 ቀን እስከ ጳጉሜ 5 ቀን የሚቆይ የስጦታ ወር መርሃ ግብር በመካሄድ ላይ ይገኛል። ከዚሁ ጋር በተያያዘ በብሮድካስቱ አገልግሎት የገቢ አሰባሳቢ አስተባባሪ የሆኑት መምህር ሚኪያስ ዳንኤል እዚህ ስቱዲዮ ጋብዘናቸዋል። ጥሪያችንን አክብረው ስቱዲዮ ድረስ ስለመጡ በዜና ተዋሕዶ ተመልካቾቻችን ስም ከልብ እናመሰግናለን።
እግዚአብሔር ይስጥልኝ።
እስቲ ወደ ጥያቄያችን እንግባ። የስጦታ ወር ስንል ምን ለማለት ተፈልጎ ነው? ዓላማውስ ምንድን ነው?
መልካም፣ እንግዲህ የስጦታ ወር ስንል የበረከት የሃይማኖት ጥሪ ነው። ስጦታ እንደሚታወቀው አንድ ወዳጅ ለወዳጁ፣ አንደኛው ቤተሰብ ለቤተሰብ ለሚያከብረው አካል የሚሰጠው ነው። ስለዚህ የስጦታ ወር ስንል እኛም ወዳጆቻችን የማህበረ ቅዱሳን ብሮድካስት አገልግሎትን የሚደግፉ ብዙ ቤተሰብ እንዳሉን ይታወቃል። ለነዛ ሰዎች ምቹ የስጦታ ወር ማዘጋጀት ያስፈልጋል። እርግጥ ሁልጊዜ ባሉን 365 ቀናት የሚዲያ አጋሮቻችን እንደሚደግፉን እናምናለን። ነገር ግን በተለየ በዚህ የስጦታ ወር ውስጥ በተዘጋጀው የጊዜ ገደብ ውስጥ ከዚህ በረከት ተሳታፊ እንዲሆኑ ራሱን የቻለ ፕሮጀክት ነው ማለት ነው።
እንደው በዘንድሮስ በያዝነው ዓመት ምን ያህል ለመሰብሰብ ታቅዷል? በምን አይነት መንገድስ ለመሰብሰብ ነው ያሰባችሁት?
እንግዲህ ዋነኛው መሰረታዊ ዓላማው የብሮድካስት ሚዲያ እንደሚታወቀው ከፍተኛ በጀት ሀብት የሚጠይቅ ነው፣ resource ይጠይቃል። ስለዚህ ያን በጀት መንፈሳዊ ተቋማት መንፈሳዊ ሚዲያ እንደመሆኑ መጠን አብዛኛው ወይም 99.9% በሚባል ደረጃ ከምዕመናን ድጋፍ ነው የሚገኘው። ስለዚህ ምዕመናን በዘንድሮ ዓመት የታሰበውን የስጦታ ወር ማህበሩ በአጠቃላይ ወይም ብሮድካስት አገልግሎቱ ካሰበው 100% ሀብት ማሰባሰብ 25%ቱን የምንሰበስብበት ነው። ይሄ ማለት ወደ 6.5 ሚሊዮን ብር ከምዕመናን በዚህ የስጦታ ወር ውስጥ እንሰበስባለን ብለን ተስፋ እናደርጋለን። ምዕመናንም በዚህ የስጦታ ወር ውስጥ ከበረከቱ ተሳታፊ ይሆናሉ። ከአምናው አንጻር ሲታይ እንግዲህ አምና ነው በ campaign በዘመቻ ስራ ያሰብነው። አምና አንደኛው ከአምናው ልዩነቶቹ ያኛው ለአንድ ወር ብቻ ሲደረግ የነበረ የዘመቻ ወይም ስጦታ ወር ነው። የዘንድሮ ግን 15 ተጨማሪ ቀናትን የጨመርንበት ነው። ከገንዘብ ደረጃም አምና ወደ 5.7 ሚሊዮን ብር ነው ለመሰብሰብ ታቅዶ የነበረው። ከዛ ውስጥ ከ75 እስከ 80% የሚሆነው እግዚአብሔር የተመሰገነ ይሁን ለመሰብሰብ ተችሏል። ዘንድሮ እንዳልኩት ወደ 65 ወደ 6.5 ሚሊዮን ብር ነው። ከአንድ ዓመት ውስጥ የመጀመሪያውን 25% እንሰበስባለን ብለን ተስፋ እናደርጋለን። ይሄንን እንግዲህ ሚዲያውን ለማሳደግ ሚዲያው እንዲቀጥል አስፈላጊነቱ ዓላማው ሚዲያው መጠናከር አለበት። ሚዲያው አገልግሎቱ መስፋፋት አለበት። ምዕመናን ከምንም በላይ ተጠቃሚ ስለሆኑ አገልግሎቱ እንዲጠናከርና እንዲስፋፋ ይህንን ዓላማ አድርጎ የሚሰራበት ይሆናል። ከዚህ ጋር ተያይዞ ምዕመናን የዚህን አገልግሎት ድጋፍ እንዲሰጡ የምንፈልገው አንደኛው በገንዘብ እንዲደግፉ እንፈልጋለን። ዋነኛው ቀዳሚ ነው። ባሉን ህጋዊ ወይም official በተከፈቱ አካውንቶቻችን በሀገር ውስጥም በውጭም ያሉ በየትኛውም ደረጃ ላይ ያሉ ምዕመናን እንዲደግፉት ነው የምንፈልገው። ሁለተኛው በቁስ ነው። ለብሮድካስት አገልግሎት ለሚዲያ የሚያስፈልጉ እቃዎች አሉ፣ እንደ ኮምፒውተር፣ እንደ ካሜራ ማለት ነው። እነዚህም በአቅማቸው እንዲደግፉ እንፈልጋለን። ከዚህ ካላቸው ምናልባት የሚፈለጉትን አይነት quality ወይም ደረጃ ከፈለጉ ለብሮድካስት አገልግሎቱ ጥያቄ በማቅረብ ያንን ገዝተው ሊሰጡን ይችላሉ። በገንዘብ ድጋፍ ያደርጋሉ። ሶስተኛው አማራጭ እግረ መንገዱን አያይዘው የማህበሩን social media like፣ subscribe በማድረግ እንዲደግፉ በትልቁ ዘመቻ የምናደርግበት ነው ማለት ነው።
እንደው ከአምናው ምን ተሞክሮ ወሰዳችሁ? እንዴት አገኛችሁ ተሞክሮ ነው?
እንግዲህ አምና የመጀመሪያ እንደመሆኑ የእንቅስቃሴያችን አጭር ጊዜ ነበረ። ብዙ ለመንቀሳቀስ ሞክረናል፣ ግን የደረስንባቸው ቦታዎችን ስናይ ውስን ነበረን ከቦታ አንጻር። ለምሳሌ ከአዲስ አበባ ውጪ እንደ ናዝሪት፣ አዳማ ቦታዎችን ነው የተንቀሳቀስነው። እርግጥ remote ላይ ያሉ ሰዎች በተወሰነ ለመንቀሳቀስ ወይም ለመደገፍ ሞክረነዋል። ከአምናው አንጻር ግን አሁን በመላው ኢትዮጵያ ውስጥ ማዕከላት አሉን፣ አደረጃጀቶች አሉን። ያንን ማዕከሉን በመጠቀም ከፍተኛ ንቅናቄ ማድረግና ሁሉም ምዕመን እንዲሳተፍ ነው የምፈልገው። የተማረ ያልተማረ፣ ከሊቅ እስከ ደቂቅ ሁሉም ምዕመን በአቅሙ ልክ፣ ባለጠጎች ወይም ባለሀብት ብቻ አይደሉም። በአቅሙ ልክ ሁሉም ምዕመን የሚሳተፍበትን ሰፋ ያለ እንግዲህ 15 ቀን ተጨማሪ ያደረግነው በብዛት እንዲሳተፉ ነው። ስለዚህ ከአምና ተሞክሮ አንጻር ሰፋ አድርገን በሀገር ውስጥም በውጭም ባሉ እንቅስቃሴ ውስጥ እንዲሳተፍ እንፈልጋለን። አምናው ሌላ የነበረን ውስን ሰዎች ናቸው ሚዲያችን ላይ መጥተው የሚታዩት። አሁን ከሊቃነ ጳጳሳት ጀምሮ የሀገረ ስብከት ስራ አስኪያጆች፣ የቤተክርስቲያን አስተዳዳሪዎች፣ ጸሐፊዎች፣ ሰባኪ፣ ዘማሪ፣ ምዕመናን፣ መደበኛው፣ ባለሀብቱ፣ ነጋዴው፣ ሕፃናት ጭምር ሁሉ እንዲሳተፉበት እንፈልጋለን። እንግዲህ እንደ ማጠቃለያ እንዲሆን ይሄ ስጦታ ወር ቡሄ አለ፣ የአዲስ ዓመት አለን፣ ፍልሰት አለን። ይሄን መሰረት አድርገው ምዕመናን ቢሳተፉ ሚዲያቸውን ይደግፋሉ፣ ሚዲያውም ተጠናክሮ ይቀጥላል።
እናመሰግናለን።
እግዚአብሔር ይስጥልኝ።
ተመልካቾቻችን በመከታተል ላይ የምትገኙት የዕለተ እሁድ ዜና ተዋሕዶ ነው። ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ የጽሁፍ ዜና አለን። እሱን ተከታትለን ተመልሰን እንገናኛለን። በድጋሚ መልካም ቆይታ። ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን አሁንም እንደቀጠሉ ይገኛሉ። አብራችሁን ቆዩ። በኢየሩሳሌም የሶሪያ ያዕቆባዊት ቤተክርስቲያን ሊቀ ጳጳስ ሞር ገብርኤል ዳሆ ከዚህ ዓለም ድካም ማረፋቸው ተነገረ። ብፁዕነታቸው በጎርጎሮሳውያኑ አቆጣጠር በ1970 በሶሪያ የተወለዱ ሲሆን በ1984 እንደ አውሮፓውያን አቆጣጠር የነገረ መለኮት theological seminar ተምረዋል። በ1991 እንደ አውሮፓውያን አቆጣጠር የምንኩስና ቆብ የደፉት ብፁዕነታቸው ማዕረገ ቅስናን ከፓትርያርክ ሞር አግናጢዮስ ሁለተኛ ተቀብለዋል። በ20 16 እንደ አውሮፓውያን አቆጣጠር በግብጽና በብራዚል ያገለገሉት ብፁዕነታቸው በ2019 እንደ አውሮፓውያን አቆጣጠር ማዕረገ ጵጵስናን ከብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ ተቀብለዋል። የኢየሩሳሌም፣ የዮርዳኖስና የቅድስቲቷ ምድር ሊቀ ጳጳስ በመሆንም አገልግለዋል። ተመልካቾች፣ የዕለተ እሁድ ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተነበርኩኝ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።